ከኢሳያስ 40 ተነስተው ማለት ነው። መሬት ክብ እንዳልሆነች ብዙ ጥናት እንዳደረጉ የሚያሳይ ጽሁፍ አለኝ። ምናልባት እለቀዋለሁ ብያለሁ ጉግል ላይ።
መሬት ክብ እንደሆነች
በጣም ጥሩ፣ በጣም ዶክተር አማን፣ ክብ እንደሆነች፣ spherical እንደሆነች ማለት ነው።
አይ በቃ እኔ ተመልሶልኛል። እሱን ለመጠየቅ ነበረ። ያው ዕብራዊ ስጠየቅ ጥሩ ጥያቄ ነው ምናምን እያልኩኝ ስለነበር ነው ኤርሚዬ ሲስበኝ አውቄዋለሁ እና በጣም አመሰግናለሁ።
በጣም በጣም።
ዶክተር ነፂ፣ ጌታ ኢየሱስ ይባርክሽ። ባለፈው የነበረ ምስክርነት በጣም ደስ የሚል ነው። ጌታ በጣም በጣም ይባርካችሁ። የዛሬው ስብሰባ፣ የዛሬው መገናኘት የሚናገረው ትልቅ ነገር አለ። በተለይ እኛ ወንጌላውያን እዚህ ጋር ቁጭ ብለን የምንጮህ ሰዎች ብቻ እንደሆንን ተደርጎ እየተሳለ ያለው ነገር፣ ይሄ ስብስብ እንግዲህ ገና ትንሽ ትንሽ ስብስብ ነው ይሄ እና በአንድ ላይ ተሰብስበው ቢመጡ ደግሞ ብዙ ሰው ነው የሚደነግጠው። እና ወንጌላችን በሞኝነት የተቀበልነው ወንጌል፣ በስብከት ሞኝነት የተቀበልነው ወንጌል አእምሮ ስለሌለን አይደለም። አእምሮ ስለሌለን ሳይሆን እቺ ትንሿ አእምሮ የማይመረመረውን እግዚአብሔርን፣ ትልቁን እግዚአብሔርን አስባ አውጥታ አውርዳ ማግኘት እንደማትችል፣ ግን እግዚአብሔር በክርስቶስ እኛን እንዳገኘን እንድትረዱ ለማለት ብቻ ነው። የእኛ አእምሮ ነፈዝ አእምሮ አይደለም፣ ሰነፍ አእምሮ አይደለም። ኢየሱስ ክርስቶስ ስናምነው የምናምነው ስራ ፈቶች ፍሬ ቢሶች ለመሆን አይደለም ያመንነው፣ ነገር ግን የእርሱን በጎነት ለመናገር፣ በስራ ቦታችን ላይ excellent ሆነን፣ በትምህርት ቤት የማንታማ፣ ለእግዚአብሔር ክብር የምናመጣ ሰዎች ሆነን እንድንኖር ነው። በስራ ቦታችን ላይ ምስጋናን የምናመጣ፣ ለእግዚአብሔር ምስጋናን የምናመጣ እንድንሆን የተጠራ ነው። ይሄ ለስግብግብነት አይደለም። የተሐድሶ አባቶች እነ ማርቲን ሉተር ሲናገሩ የነበሩት ምንድን ነው? "Work as much as you can, save as much as you can, give as much as you can" ብለው ነው ያሉት። የምትችለውን ያክል ስራ፣ የምትችለውን ያክል ቆጥብ፣ የምትችለውን ያክል ስጥ። ስለዚህ ክርስቲያን በስግብግብነት እንዲኖር አይደለም የተጠራው፣ በስንፍና እንዲኖር አይደለም የተጠራው፣ በአባካኝነት እንዲኖር አይደለም የተጠራው። ስለዚህ ወገኖች፣ እዚህ ያላችሁም እንዳው ይህንን መልእክት የምትሰሙም ሰዎች፣ እዚህ ጋር እነ ጥሌን፣ እነ ዶክተር ጥሌን፣ እነ ዶክተር አማረ መጥተው የሆነ እውቀት ላይ ተራቀው የሆነ ነገር ብለው እንዲሉ ወይ ደግሞ እኛም ጴንጤዎች እኮ ዶክተሮች አሉን፣ PhD ያላቸው ሰዎች አሉን ለማለት አይደለም። ነገር ግን ከዚህ የኛ PhD፣ የኛ እውቀት፣ የኛ ትምህርት፣ የኛ ነገር የዘላለም ሕይወትን ሊያሰጠን አልቻለም። ከጫት ነፃ ሊያወጣን አልቻለም። ከእብደት ነፃ ሊያደርገን አይችልም። ነፃ የሚያደርግ፣ ሰላም የሚሰጥ፣ እረፍት የሚሰጥ፣ ዘላለምን የሚቀይር ጌታችን ኢየሱስ ክርስቶስ ብቻ ነው። ለዚህ ነው መልእክታችን ብዙ መጽሐፍ ካነበብን በኋላ፣ ብዙ ነገር ካወቅን በኋላ፣ ብዙ ደረጃ ከደረስን በኋላ መልእክታችን የማይቀየረው። መልእክታችን ሁል ጊዜ ወጥ የሆነው ለዚህ ነው። እግዚአብሔር ላይ አናድግበትም። እግዚአብሔር ላይ አንራቀቅበትም። መልእክታችን ወጥነት ያለው ነው። ኑ ወደ ኢየሱስ ክርስቶስ ነው። በመጀመሪያ ለአይሁድ ከዚያም ደግሞ ለግሪክ ሰው፣ ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። ስለዚህ የምንሰብክላችሁ ወንጌል መቼም ቢሆን አይቀየርም። ከአንደኛው ክፍለ ዘመን ጀምሮ እስካሁን ድረስ መልእክቱ ወጥ ነው። ምንድን ነው የሚለው? በክርስቶስ ኢየሱስ የዘላለም ሕይወት ታገኛላችሁና ኑ ወደ ኢየሱስ፣ ካለባችሁ እስራት ሊፈታችሁ ይችላልና ኑ ወደ ኢየሱስ። የጥሌ መልእክት፣ የወንድሜ የአማረ መልእክት፣ የነፂ መልእክት፣ የኤርሚ መልእክት፣ የዳግዬ መልእክት፣ የኤፋ መልእክት፣ የቢኒ መልእክት አንድ አይነት ነው። ምናልባት መጠቅለያው ነው የሚለያየው። ኤርሚዬ ነገሩን የሚጠቀልልበት መንገድ የተለየ ሊሆን ይችላል። ጥሌ የሚጠቀልልበት እኔ መልእክቱ ግን አንድ ነው። ኢየሱስ ያድናል የሚለው ነው። ኢየሱስ ከእስራት ነፃ ያወጣል የሚለው ነው። ጥሌ ሲናገር ሰምታችሁታል ቅድም። ያ እብድ ሰውዬ እኮ ራሱን በእግር ብረት ያስሩት ነበረ። ያንን የእግር ብረት ግን ይበጣጥስ ነበር። ሰውነቱን ደግሞ በድንጋይ ይቧጭር ነበር። ማንም ሊይዘው አልቻለም የተባለለትን ኢየሱስ ግን ሲሄድ በፊቱ ጥቅልል ብሎ ነው ቁጭ ያለው። ማንም የማይዘውን ጀግና ጌታ ኢየሱስ ክርስቶስ 2000 የሚያክሉ አጋንንቶች አስወጣለትና መጨረሻ ላይ ቁጭ አለ ይላል። ቁጭ አለ፣ ከእግሩ ስር ቁጭ አለ እና ያሳርፋል፣ ነፃ ያወጣል። የናዝሬቱ ኢየሱስ ያንን እብድ ቤተሰቦቹ ተስፋ የቆረጡበትን፣ ሰፈሩ መንደሩ ተስፋ የቆረጠበትን፣ ከሞቱት በላይ በሕይወት ካሉት ደግሞ በታች ሆኖ የሙታን መንደር ውስጥ በቃ ሞቱን ዛሬ ነገ እያለ የሚጠብቅ ሰው፣ በሕይወት እያለ የሞተ ሰው፣ ኢየሱስ ግን ለእሱ ብቻ ብሎ ሄደለት። ስለዚህ ለእናንተ ዛሬ ይህ መልእክት እየመጣላችሁ ነው ያለው። ኑ ወደ ኢየሱስ ክርስቶስ። ነበራችሁ ከመባላችሁ በፊት ነበራችሁ የምትባሉበት ጊዜ ወገኖች ሁላችንም ይመጣል። የምናልፍበት ጊዜ ይመጣል። በጣም ጥሩ ሰው ነበረ እኮ ጥሌ፣ በጣም ጥሩ ሰው ነበረ እኮ ኤርሚ የሚባልበት፣ በጣም ጥሩ ሰው ነበር ሻውል የሚባልበት ጊዜ ይመጣል።
Right፣ ትክክል።
ያ ቀን ሳይመጣ፣ ያ የጭንቅ ቀን ሳይመጣ ኑ ወደ ኢየሱስ ክርስቶስ። ዛሬ የምትሰሙ ሰዎች፣ ይህንን ድምፅ የምትሰሙ ሰዎች እንጋብዛችኋለን። የናዝሬቱ ኢየሱስ ብቻ ነው የሰው ልጅ ተስፋ። በምድር ላይ እግዚአብሔር የሌለው ሰው በእውነት ምስኪን፣ በቃ እንዴት የሚያሳዝን፣ በቃ እኮ ትረሳላችሁ እኮ ማንም ብትሆኑ፣ ማንም ብትሆኑ እንዴ። በቃ መለስ ዜናዊ የሚባል እኮ ሰው እኮ ኢትዮጵያ ውስጥ እኮ ጠዋት ስትነሱ መለስና አለማሰብ እኮ አይቻልም ነበር እኮ ጠቅላይ ሚኒስትር የነበሩትን። ማን ነው አሁን የሚያስባቸው? አዲስ አበባ ውስጥ እኮ ማንም ትዝ የሚለው ሰው እኮ የለም እኮ፣ በቃ እኮ የለም። በቃ አፄ ኃይለ ሥላሴ ተመልከቱ። አፄ ኃይለ ሥላሴ እኮ የኢትዮጵያ እኮ ትንፋሽ ነበሩ፣ የሉም። መንግስቱ ኃይለማርያም የለም። በቃ በህይወት እያለ ነው እሱ እንዳውም የተረሳ። አሁንም እያንዳንዳችን ወገኖቼ ተስፋችን ኢየሱስ ክርስቶስ ብቻ ነው። ሐዋርያ ጳውሎስ ለዛ ነው አንደኛ ቆሮንቶስ 15 ላይ እግዚአብሔርን ለዚች ሕይወት ብቻ ተስፋ አድርገነው ከሆነ ከሁሉ ይልቅ ምስኪኖች ነን ያለው። ተስፋ ያደረግነው የናዝሬቱ ኢየሱስ ዘላለማችንን የቀየረው እሱ ብቻ ነው። አንድ ቀን ደግሞ የሙታን ትንሣኤ ይሆናል። በሕይወት ያለን ደግሞ ጌታን ለመቀበል እንሄዳለን። በመለከት ድምፅ፣ በመላእክት አለቃ ድምፅ እንሄዳለን። ኢየሱስን የክብሩን ንጉሥ ለመቀበል እንሄዳለን። ተስፋ ያለን ሰዎች ነን። የሆነች ቤት ውስጥ ቤት ሰርተን፣ መኪና ገዝተን፣ ሚስት አግብተን፣ ልጆች ወልደን፣ በቃ ደሞዝ አግኝተን፣ ይሄ አይደለም የኛ ተስፋ። የኛ ተስፋ የተባረከው ተስፋችን ኢየሱስ ነው።
አሜን።
ኑ ወደ ኢየሱስ ወገኖች፣ የእውነት ነው የምላችሁ። እየሰማችሁ ካላችሁ፣ በሕይወት ያላችሁ ካላችሁ፣ በአልጋ ላይ ያላችሁ ካላችሁ፣ ዛሬ ደስ ብሏችሁ የምትኖሩ ካላችሁ፣ ቤት ልትገዙ ያላችሁ ካላችሁ፣ መኪና ለመግዛት ቀጠሮ የያዛችሁ ሰዎች ካላችሁ፣ ለማግባት ቀጠሮ የያዛችሁ ሰዎች ካላችሁ፣ ዛሬ ኢየሱስ ክርስቶስን ተቀበሉት። የሕይወታችሁ ጌታ አድርጉት። የሕይወታችሁ ንጉሥ አድርጉት። ከአጋንንት እስራት ነፃ ያወጣችኋል። ከበሽታ ይፈውሳል። ከእስራት ይፈውሳል። ከጫት ነፃ ያወጣል። ከመጠጥ ነፃ ያወጣል። ከሐሺሽ ነፃ ያወጣል። ኢየሱስ ብቻ ለሰው ልጅ ተስፋ።
አሜን።